በመጪዎቹ 10 ዓመታት በኢትዮጵያ የሚተገበሩ የልማት እቅዶች ጥራትና ፍትሐዊነት ላይ ሊያተኩር ይገባል መባሉ ደግሞ ተከታዩ ዝርዝር ዘገባችን የሚያተኩርበት ጉዳይ ነው። ይህ የተባለው የፕላንና ልማት ኮሚሽን ለእቅዶቹ ውጤታማነት የሲቪክ ማህበራት የድርሻቸውን እንዲወጡ ያስችላቸዋል በሚል ለዘርፉ ተዋናዮች ባዘጋጀው የመሪ እቅዱ የግንዛቤ ማስጨበጫ መድረክ ላይ ነው። በመድረኩ ላይ የተገኙ የሲቪክ ማህበራት ተወካዮችም በተለይ የኢኮኖሚ እቅዱ በእያንዳንዱ ዘርፍ ላይ ማህበራቱ ሊጫወቱት የሚችሉትን ሚና ያመላከተ ነው ብለዋል። ዝርዝሩ የኢየሩሳሌም ዳንኤል ነው፣ እንደሚከተለው ይቀርባል።
በኢትዮጵያ ቀደም ባሉት ጊዜያት የሀገሪቱን ኢኮኖሚ ያሳድጋሉ በሚል ተወጥኖ ሲተገበሩ የነበሩና ኢኮኖሚውንም ማሳደግ ችለው የነበሩ እቅዶች መኖራቸውን የፕላንና ልማት ኮሚሽን ይገልጻል። እነዚህ እቅዶች ታዲያ ኮሚሽኑ አስመዝግበዋል ካላቸው ውጤቶች በተጓዳኝ በርካታ ክፍተቶች እንደሚነሱባቸው ነው የሚጠቁመው። በተለይም የእድገትና ትራንስፎርሜሽን እቅድ 1ና 2 በሚል ባለፉት 10 ዓመታት ተተግብሮ የተጠናቀቀው እቅድ የጥንካሬውን ያህል በርካታ ክፍተቶች የነበሩበት መሆኑን ኮሚሽኑ ያመለክታል። የፕሮጀክቶች አሰራር መጓተትና የጥራት መጓደል እንዲሁም የፍትሐዊ ተደራሽነትና የሀብት ብክነት ከክፍተቶቹ መካከል በኮሚሽኑ የሚጠቀሱ ናቸው።
መሰረተ ልማት ዝርጋታዎች ጥሩ በሚባል ደረጃ ተደርገዋል። ግን ከፍተኛ የሆነ የጥራት ጉድለት ይታይባቸዋል። ዛሬ ተሰርቶ ነገ አገልግሎት ከመስጠት መሰረታዊ የሆኑ ለምሳሌ የውሃን መሰረተ ልማቶች ልናይ እንችላለን። መንገዶችን፣ ትምህርት ቤትን የመሳሰሉትን ልናይ እንችላለን። ግን የጥራት ደረጃቸው ምን አይነት ነበረ? በዛ ላይ ደግሞ ከፍተኛ የሆነ የፍትሐዊነት ጥያቄ ከህብረተሰቡ ይነሳል እና ይሄም የራሱ ጉድለት ነበረበት። ሌላው ጤናና ትምህርት ዘርፎች ጥሩ invest አድርገናል። በተደራሽነት የሰራነው ስራ ቢኖርም አሁንም የአገልግሎት ጥራት በጤናው አኳያ፣ በትምህርትም የራሱ የዛውን መጠን የጥራት ጉድለቶች ከፍተኛ ጥያቄ ያስነሳሉ።
ያለፉት ጊዜያት እቅዶች በሀገሪቱ ያመጡትን የኢኮኖሚ እድገት እንደ ጥንካሬ ወስዶ ድክመቶችን ደግሞ ያርማል በሚል መዘጋጀቱ የተነገረለት አዲሱ የመንግስት የ10 ዓመታት የልማት መሪ እቅድ ታዲያ ኢትዮጵያን የአፍሪካ የልማት ተምሳሌት ሀገር ማድረግን አልሟል። ለዚህም እንዲረዳው የአምራችና ኢንዱስትሪ ዘርፍ ልዩ ትኩረት ይሰጠዋል ነው የተባለው።
ኢኮኖሚያችን በፈጣን እድገት ምህዋር ውስጥ እንዲቀጥል አስፈላጊ ነው። ምክንያቱም ከፍተኛ የሆነ የድህነት መጠን አለ። አሁንም ያን መቀነስ አስፈላጊ በመሆኑና ሌሎች ታሳቢዎችን ተደርጎ 10.2% እንደሚያድግ ተቀምጧል። ከዛ ውስጥ እንግዲህ ግብርናም፣ የተለያዩ ኢንዱስትሪ አገልግሎት የየራሱን ሚና የሚጫወት ሲሆን እዚህ ውስጥ በተለይ ወደ ኋላ የቀረንበት ከዚህ በፊት በማኒፋክቸሪንግ ኢንዱስትሪው ከፍተኛ የሆነ አስተዋጽኦ ይደረጋል ብለን ነው የምናስበው። ለዚህም እድገቱን የሚመራው እንዳያችሁት በዛ table ውስጥ 20.6 በማደግ የአምራች ኢንዱስትሪው ዘርፍ ይሆናል።
ከተያዘው በጀት ዓመት ጀምሮ በተለያዩ ዘርፎች ወደ ትግበራ እየገባ ባለው የ10 ዓመቱ የኢኮኖሚ መሪ እቅድ ዙሪያ የፕላንና ልማት ኮሚሽን ለሲቪል ማህበራት ተወካዮች የግንዛቤ ማስጨበጫ ገለጻ ባደረገበት በዚሁ መድረክ ላይ በኢትዮጵያ የሚከናወኑ የልማት ስራዎች ያለ ሲቪል ማህበራት ተሳትፎ የሚፈለገውን ውጤት ሊያመጡ አይችሉም ተብሏል። የግሉ ዘርፍ፣ ሲቪክ ማህበራትና የልማት አጋሮች የድርሻቸውን እንዲወጡም ጥሪ ቀርቧል።
የሲቪል ማህበረሰቡን partnership ወይም አጋርነት ከማጠናከር፣ ከግንዛቤ ማስጨበጥ እንዲሁም ጠቃሚ የሆኑ ግብአቶችን እኛ ያላየናቸውን በማህበረሰቡ ቦታ ሆነው እነዚህ እነዚህ ነገሮች ሊካተቱ ይገባል የሚለውን ማንሳት እንዲችሉና ለእቅዱ ግብአትነት እንዲውል ነው እንግዲህ ይሄ መድረክ የተዘጋጀው።
በውይይቱ መድረክ የተሳተፉ የሲቪል ማህበራቱ ተወካዮች በበኩላቸው እቅዱ የዜጎችን ማህበራዊ ተጠቃሚነት ለማረጋገጥ ትኩረት መስጠቱ በበጎ ጎኑ አውስተዋል። ይሁንና ሲቪክ ማህበራት በእያንዳንዱ ዘርፍ ሊኖራቸው የሚገባውን ሚና በዝርዝር ከማስቀመጥ አኳያ ክፍተቶች ያሉበት መሆኑንም ተጠቁሟል።
እንደ civil society organizations ወይም እንደ ሲቪል ማህበራትም የ sustainable development የምንለው ወይም ደግሞ ዘላቂ ልማት ብለን የምንለው ከፍተኛ ትኩረት የምንሰጠው እንደመሆኑ እሱንም በደንብ የዳሰሰ ነው። ከ productivity አንጻር productivity ወይም ምርታማነትን ስናይ የእያንዳንዱን ቤት የሚያንኳኳ ጉዳይ እንደመሆኑና አብዛኛውን የማህበረሰብ ክፍላችንን የሚዳስስ በመሆኑ ትልቅ implication ያለው ጉዳይ ነው። ለሱም ትኩረት የተሰጠው ሆኖ አይቼዋለሁ። በሌላ በኩል እንደ ጥረት ምናልባት ያየኋቸው ነገሮች ከ CSO perspective የማየት እጥረት፣ እያንዳንዱን ጉዳይ ከ CSO perspective የማየት፣ CSO ወይም ሊከተሏቸው፣ ሊረዷቸው፣ ሊያግዟቸው የሚገቡ በርካታ issue ዎች አሉ። እዛ አካባቢ ላይ የሳሳ ሆኖ ነው ያገኘሁት።
የልማት እቅዱ ረቂቅ በመንግስት ተዘጋጅቶ ይፋ ከሆነ ጀምሮ ከ18 በላይ መሰል መድረኮች ተሰናድተው የተለያዩ ባለድርሻ አካላት ውይይት እያደረጉበት ሲሆን፣ እቅዱ ከተያዘው በጀት ዓመት ጀምሮ ወደ ትግበራ እንደ መግባቱ ተቋማት ከራሳቸው እቅድ ጋር አካተው እንዲተገብሩትም ይጠበቃል።
የሲቪል ማህበረሰብ ድርጅቶች በዚህ የ10 ዓመት የልማት እቅድ ላይ አንደኛ ሁለት ነገሮችን ነው ሊያደርጉ የሚገባው። እቅዱም ያንን መሰረት አድርጎ የተዘጋጀ እቅድ ነው። አንደኛው የሲቪል ማህበረሰብ ድርጅቶች ይሄ የ10 ዓመት የልማት እቅድ ሲታቀድ ከማቀድ process ኡ ጀምሮ በደንብ ተሳትፎ አድርገውበት፣ ሀሳባቸውን ሰጥተውበት እንዲዘጋጅ ማድረግ፣ ከተዘጋጀ በኋላ ደግሞ እቅዱ በተዘጋጀለት ልክ መጠን ተፈጻሚ መሆኑን መከታተል፣ ተጠያቂ ማድረግ፣ በየደረጃው መደገፍ፣ ህዝቡን ማነሳሳት፣ mobilize የማድረግ ሚና ይወጣሉ ማለት ነው።
በ10 ዓመቱ መሪ እቅድ ላይ የሚደረገው ውይይት ቀጣይነት ያለውና በየመድረኮቹም ጠቃሚ ግብዓቶች እየተገኙበት መሆኑን የፕላንና ልማት ኮሚሽን በዚሁ ጊዜ አስታውቋል።